ብድር በብድር ትላላችሁ። አሁን ነው እንግዲህ ቅዱስና ሊንዳ ከዚህ በፊት ብሩኬን prank እንዳደረጓቸው እናውቃለን። አሁን ደግሞ ሀይሚና ብሩኬ እንበቀላቸው ብለው ማለት ነው በዛሬው ቪዲዮ መጥተዋል። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ማን ነው እኔ እንደኔ intro አይቶ የደነገጠ? እውነት ለመናገር መጀመሪያ part ላይ ሳየው በቃ ደግሞ ድጋሚ ይሄ ነገር ተፈጠረ፣ 2 ቀን 3 ቀን በፍቅር ሳናያቸው፣ ይህን የቱርክ ድራማ የመሰለ ፍቅር ሳናያቸው ተጣሉ አሁን ብዬ ነበረ። ከዛ ስለካ የረጋ በወተት ቅቤ ይወጣዋል እንደሚባለው ቃስ ብዬ ቪዲዮውን ስመለከተው ለካስ እነሱ ሴራ እየሰሩ ነው። እና ለማንኛውም ግን በጣም ደስ ይላል። እንግዲህ ከዚህ በፊት ሊንዳና ቅዱስ እንዳየናቸው ማለት ሳናቅ ተመልካች ራሱ ባልጠረጠረበት መንገድ ሀይሚና ብሩኬ ምን ያህል relation አላቸው፣ ፍቅራቸውስ ምን ያህል ነው በማለት ፈትነዋቸዋል። እና ዛሬ ብሩኬና ሀይሚ እስኪ እንበቀላቸው፣ ምን ያህል እስኪ ከዚህ በፊት ምን ያህል እኔን ለመፈተን እንትን ብነዋል፣ እኔንስ ምን ያህል ያምኑኛል በማለት እንግዲህ ጨረቃዎቹ ዘፈታ እያሉ እንዴት ደስ እንደሚሉ ግን በዚህ አጋጣሚ አቤት ፀጉሯን ሲነጫትማ ሲያበላሽባት ድርቅ ሲያረጋት እዚህ part ላይ ደስ አይላችሁም ቤተሰቦቼ? ከመጀመሪያው ጀምሮ ሲጀመር ቪዲዮ ስለ ፀጉሯ ሲያበላሽባት የሚሰሩት part በጣም ደስ ይለኛል። ቀልዳቸው ምናቸው በቃ ደስ ሲሉ ማለት ነው። እና በዚህ አጋጣሚ ግን ሀይሚ እንዲመታብኝ አልፈልግም ብላለች። ብሩኬ ከመታው ቅዱስ ከዚህ በፊት ቅዱስ እንደመታው ማለት ብሩኬ ቅዱስ እንደመታው ዛሬ ደግሞ እስኪ ቅዱስ ብሩኬን ይመታዋል አይመታውም ብላ ለእኔ አግዞ ከመታው ደስ ይለኛል። ግን ደግሞ ብሩኬ እንዲመታብኝ አልፈልግም አላለች መሰላቸው። ለማንኛውም ትለያላችሁ። እንዳያችኋቸው ዘፈታ ጨዋታቸው፣ ቀልዳቸው አይጠገብም እና መጥተዋል ማለት ነው። እንግዲህ ሀይሚ ምን አደረገች? ያው ብሩኬ አንድ ልጅ ያልሆነ ነገር ማለት ብሩኬ ማገጠብኝ ከሌሌ ሴት ጋር ብላ ነው እንግዲህ መነሻ ያደረገችው። ፎቶ እንግዲህ ከየት እንዳመጡ አላቅም፣ አላሳዩትም። በነገራችን ላይ አንድ ነገር የምላችሁ ብሩኬ ከካሜራ ጀርባ ነው። ምክንያቱም ሀይሚና ብሩኬ ቪዲዮ ቀርጸው ከጨረስ በኋላ ደውዪልኝ ነው ያላት። ግን እኔ እንደራሴ ከካሜራ ጀርባ ተመካክረው የሚሰሩት idea ይመስለኛል። ብቻ አላቅም። So ብሩኬን እነሱንም prank እያደረጓቸው ሊሆን ይችላል። እሱ ራቅ ብሎ ተደብቆም ሊሆን ይችላል። ያጋጥማል እንደዚህ አይነት ነገር ችግር የለውም ይሰራል። እና ለማንኛውም እንግዲህ ብሩኬ የማይሆን ነገር አደረገኝ። ቅዱስ ምን አለ? ተለያይታችሁ ነበር ወይ ወይስ ተጣልታችሁ ነበር ወይ ሲላት፣ አይ የለም ትናንትና ግን አንድ አፍታ ሊሄድ ነው ብሎ ትቶኝ ሄዶ ነበረ እና በዛን ሰዓት ነው ልጅቷ ፎቶ የላከችልኝ አለችው ማለት ነው። እና እንዴት እንዲህ ሊያደርግ ይችላል በማለት በጣም ስሜታዊ ሆነዋል በነገራችን ላይ። እና ቤተሰቦቼ ያው ሊዱ ግን ልታምን አልቻለችም። ሀይሚ ተረጋጊ ማለት ብሩኬ አያረገውም ብላ በጣም እንትን እያለች ነበረ። እና ቅዱስ ግራ ተገብቶታል። እና አሁን ግን እውነትሽ ነው እንደዚህ እያልሽ ያለሽው ምናምን በማለት ግራ ተጋብተዋል በነገራችን ላይ። እና ሳያዩ አይታችሁ ከሆነ ካሜራውም ተደብቆ ነበር ቤተሰቦቼ። ብሩኬ የተደወለለት እንግዲህ እንደተባለው አልደውልም ማለች ሊንዳ ማለት እኔ ሱስ ከመጣ ሀይሚ ስሜታዊ በጣም ነው የምሆነው ብላ በጣም እንትን አለች፣ አጋነነችው። ታውቃላችሁ ትችላለች ግን ከዛ ሊንዳ ደወለችለት መጣች። ሲያየው በቃ እንዲህ ላከችልሽ እንዴት እንዲህ ታደርጋለች ምናምን አለና ይህ አንተ በቃ አድርግሃል ማለት ነው ብሎ እንትና ቅዱስ በጣም ተናደደ። እንዴት ሊሆን ይችላል ምናምን ብሎ ማለት ነው። እና ሀይሚ በቃ እንዴት ታደርጋለች ጭራሽ አድርጌያለሁ ብለህ አምናሃል ምናምን ብላ በቃ ሚዲያ ላይ ልፖስተው ምናምን አለች እሷ ማለት ነው። አይ ቅዱስ ደግሞ አይ አያስፈልግም ለምን ሚዲያ ላይ መፖሰት አስፈለገ ሲል አንተ ምን ቤት ነህ ሀይሚ ቅዱስን አንተ ምን ቤት ነህ እሱ ፈቃደኛ ከሆነ አንተ ምን አገባህ አለች ማለት ነው። አቤት ክርክር! ከዛ በስተመጨረሻ ቤተሰቦቼ እንግዲህ አንዳንድ እያሉ ሲጨቃጨቁ ሀይሚን ይዤ እሄዳለሁ በማለት ሀይሚ አትሄጂም ቆይ ነይ ሲላት ሊንዱ አንዴ በጥፊ ያላጠረገደችው መሰላችሁ። ይቺ ግን ሊንዱ የምትባል ልጅ ማለት ሊንዳ ኃይለኛ ልጅ ናት፣ ኃይለኛ ልጅ ናት። እሺ ዛሬም በጥፊ ደገመችው። በጣም ነው ያሳዝነኝ። ግን ብሩኬ በቃ በሰራም ብታጠፋም ባታጠፋም በቃ በጥፊ እየተመታህ አለክ እኮ በቃ እንዴ! ኧረ ፍትህ ለጥፊ፣ ፍትህ ለብሩኬ። እንዴ በሆነ ባልሆነው በጥፊ እየመታችሁ ጨረሳችሁት እኮ። ለማንኛውም ያው በስተመጨረሻ እንግዲህ በነገራችን ላይ ትክክለኛ ፍርድ ነው እነሱ የፈረዱ ያሉት። ምክንያቱም እንዲህ ታደርጋለህ።
በማለት ማለት ነው። ስለዚህ አግባብ ነው። ሲቀጥል እንግዲህ ያው መጨረሻ ላይ prank እንደሆነ ሲነገራቸው እንዲህ እኔ እኮ ቅዱስ ነው ያሳዝን፣ እኔ እኮ ከመቼው እንደዚህ አይነት ክስተት ተፈጠረ ብዬ ግራ እየተጋባው ነው ያለሁት፣ ደንግጫለሁ ምናምን ነገር ብሎ ያው እንትን አለ ማለት ነው። እና ለማንኛውም ግን አሳምሞታል። እንዲህ አንቺ ግን ልጅሽ ምን አይነት ነው እጅ ያለሽ በጣም ነው የሚያመው ጥፊሽ ምናምን እያለ ብሩኬ ብቻ በጣም ደስ ይል ነበር። ጭቅጭቃቸው ወስበስ አረዳዳቸው ምናምን በጣም ደስ ይላል። ይመቻችሁ። ዘፈታ ነው ያረጋችሁ። እንደዚህ ደስ ደስ በሚል prank ኑልን ማለት ነው። እንወዳችኋለን ጨረቃ family ቤተሰቦች። ግን ብሩኬን በቃ አትምቱት፣ ይበቃዋል። ጥፊ ይበቃዋል። የኔ አባት አለቀ እኮ በጥፊ።